ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግሥት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባሕርይ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወር፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሁሉ ባንተ የሆነ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ከእንቅልፋችን ቀስቅሰህ ከድካማችን አበርትተህ ከደዌያችን ፈውሰህ ታምርህን እንድናይ በአውደ ምሕረት ስለሰበሰብህን ስላደረግክልን ስለ ልዩ ውለታህ ሕያው አምላክ ሆይ ከላይ በሰማይ በሰራዊተ መላእክት በምድር ፍጥረታት ሁሉ በባሕር ውስጥ በፈጠርከው ፍጥረት አንደበት ቅዱስ ስምህ የተመሰገነ ይሁን። ለጥልና ለክርክር ትጾማላችሁ። ኢሳይያስ ምዕራፍ 58 ቁጥር 4። በዚህ ነው የምንነጋገር። ነቢዩ ኢሳይያስ ይፈልጉኛል፣ ነገር ግን መልካም አደረግን፣ ጾምን፣ ጸለይን ይላሉ። ጾማቸው ጸሎታቸው ግን ለጥልና ለክርክር ነው። በጾማቸው ጊዜ ፈቃዳቸውን ያደርጋሉ፣ ፍላጎታቸውን ይፈጽማሉ። በጾማቸው ጊዜ ሰራተኛ ያስጨንቃሉ፣ የሰራተኛ ደሞዝ ይቀማሉ። በጾማቸው ጊዜ እርስ በርሳቸው ይጣላሉ። እኔ የምፈልገው ጾም እንዲህ አይደለም። እኔ ከሥጋና ከቅቤ ተለይቶ መጋደል፣ መደባደብ፣ መተራመስ አይደለም የምፈልገው። እንዲያውም በጾማችሁ ጊዜ የታሰሩትን አስፈቱ። በጾማችሁ ጊዜ የታመሙትን በሽተኞች፣ በየበረንዳ የወደቁትን፣ በየሆስፒታል ያሉትን ጠይቁ። አሳዳጊ የሌላቸውን ሕፃናት ጎብኟቸው። ረዳት የሌላቸውን ሽማግሌዎች እርዷቸው። ትላንት ባለጸጋ ሆነው የሚበሉት ያጡ እንዳይለምኑ አፍረው እንዳይበሉ ተርበው ያሉትን በሰፈር በሀገር በአካባቢ ያሉትን ቀን የጨለመባቸው ዘመን የከፋባቸውን ሰዎች ጎብኟቸው። በጾማችሁ ጊዜ የሚያስፈልገው ከእንጀራችሁ ቆርሳችሁ አብሉ፣ ከለበሳችሁትም ቀዳችሁ አልብሱ። እኔ የምፈልገው ጾም ይሄ ነው። እናንተ ግን በጾማችሁ ፈቃዳችሁን ታደርጋላችሁ፣ እርስ በርሳችሁ ትጋደላላችሁ፣ እርስ በርሳችሁ ትናከሳላችሁ፣ እርስ በርሳችሁ ሰላም ታጣላችሁ። መተማመን የለም፣ ፍቅር የለም። ለጥልና ለክርክር ትጾማላችሁ። ነቢዩ ኢሳይያስ እንዲህ አለ፣ እኔ ያልኋችሁን ብታደርጉ ግን ይላል ፈውሳችሁ እንደ ንጋት ጎህ ይቀዳል፣ ብርሃን ይከባችኋል፣ ሰላም ታገኛላችሁ። የሚጻረራችሁ መንፈስ ይወድቃል፣ ክፉ ነገር አያገኛችሁም። በጾማችሁ ጊዜ ተፋቀሩ፣ ተስማሙ፣ አንድ ሁኑ፣ አብራችሁ ብሉ፣ አብራችሁ ጠጡ።
የተጣላ ካለ ይታረቅ፣ የበደለ ካለ ይካስ፣ የቀማ ካለ ይመልስ። እኔ የምፈልገው ጾም ይህ ነው ነው የሚላቸው። ግን ያዕቆብ ምዕራፍ 5 ቁጥር 1 ላይ እናንተ ባለጸጎች ስለሚደርስባችሁ ችግር፣ ስለሚመጣባችሁ መከራ፣ ስለሚፈረድባችሁ የመጨረሻ ፍርድ ዋይ ብላችሁ አልቅሱ። የምድር ባለጸጎች የሰራተኞች ደመወዝ በእናንተ በኩል ወደ ሕያው እግዚአብሔር ወደ እግዚአብሔር ጸባዖት ዋይ ብሎ ይጮኻል። አሰርታችሁ ግርድ የሰጣችኋቸው፣ አሰርታችሁ የቀማችኋቸው፣ አሰርታችሁ የደበደባችኋቸው የሰራተኞች ደመወዝ ወደ እግዚአብሔር ጸባዖት እየጮኸ ነውና ዋይ ብላችሁ አልቅሱ። ብራችሁንም ዝገት በላው፣ ልብሳችሁንም ብል በላው። ስለዚህ ሳትጠሩ ንስሐ ግቡ ዋይ ብላችሁ አልቅሱ ይላልና እንግዲህ ወገኖች እግዚአብሔር የሚወደው ጾም ለጥልና ለክርክር ትጾማላችሁ። አሁንስ በጾም በልቅሶና በዋይታ ወደ እኔ ተመለሱ ይላል ኢዩኤል ምዕራፍ 2 ቁጥር 12 ላይ ነቢዩ ኢዩኤል ነው እንዲህ ያለው። አሁንስ አለ እስካሁን ከዚህ በፊት ስላልተሰራ፣ ከዚህ በፊት ስላልተደረገ፣ ከዚህ በፊት ትርምስ፣ ውጊያ፣ ግድያ፣ ቅሚያ፣ ጉቦና ድሆችን ማንገላታት ስለነበረ ነቢዩ በአዲስ መስመር አሁንስ ይላልና ከእንግዲህስ ይላልና በጾም በልቅሶና በዋይታ ወደ እኔ ተመለሱ ይላል። ልባችሁን እንጂ ልብሳችሁን አትቅደዱ። ልብስ መቅደዱ አይደለም የሚጠቅመው። አዎ የቀደሙ ነቢያት የቀደሙ አባቶች አንድ ችግር አንድ መከራ በሀገርም ሆነ በራሳቸው ሲደርስ ልብሳቸውን ይቀዱ ነበር። እንደዛ ማለቱ ነው። ይህ በዚህ ዘመን ልብስም አይቀደድም። በዛም ሰዓት ግን ኢዮብ በጎቹ፣ በሬዎቹ፣ አህዮችና ልጆቹ በአንድ ጊዜ አለቁ ሲባል ኢዮብ ልብሱን ቀደደ ይላል መጽሐፈ ኢዮብ ምዕራፍ 1 ከቁጥር 19፣ 20፣ 21 እያለ እንደዚህ ነው ልብስ መቅደድ ማለት። ሌሎችም አባቶች ብዙ ጊዜ ቀደዋል። ሰናክሬም በተነሳበት ጊዜ ሕዝቅያስ ስለ ሕዝቡና ስለ ታላቂቱ ኢየሩሳሌም ስለ ቅድስት ሀገር እስራኤል ልብሱን ቀደደ፣ ማቅ ለበሰ ተብሎ ተጽፎላቸዋል። የቀደሙ አባቶች ልብሳቸውን ይቀዱ ነበር። ኢዩኤል ይህንን አያይዞ ነው በዘመኑ ከነበረው ጉዳይ ጋር አያያዘና ከእንግዲህስ ልብሳችሁን አይደለም መቅደድ ልባችሁ ይቀደድ ማለት አሁንም ልባችሁን ውጉት ማለት አይደለም። አቤቱ ንጹሕ ልብን ፍጠርልኝ ይላል ነቢዩ ዳዊት። ንጹሕ ልብን ፍጠርልኝ፣ ተንኮል የሌለበት ቂም በቀል የሌለበት መዝሙር 50 ቁጥር 10 ላይ የቀናውን መንፈስ በውስጤ አድስ። የቀና መንፈስ ጠማማነት የሌለው ተንኮል የሌለበት ክፋት ያልተቀላቀለበት ለሀገር መልካም መልካም ነገር የሚያስብ ለሕዝብ የሚጨነቅ ይሄ ነው። ለተራራው ብቻ አይደለም። መንፈሳዊነት ወገኖች መልክዓ ምድሩን ስታዩት ያስጨንቃቸዋል። ሰውን ስታዩት ያሳዝናቸዋል። እንስሳዎችን ስታዩ ያስለቅሳቸዋል። መንፈሳዊነት ስታይ በአጠቃላይ ለፍጥረት ሁሉ ማዘን ነው እውነተኛ መንፈሳዊነት። እኩይ ሰው ግን ምናልባት ለአንድ አቅጣጫ ለአንድ ነገር ሲያዝን ታዩታላችሁ። ፍጻሜ የለውም። ላዘነበት ነገርም ጨካኝ ነው ያሰው። አዘንኩ ለሚለው ነገር ምናልባት አሁን ለወንድሙ የሚያዝን ከሆነ እህቱን ላይወድ ይችላል፣ እናቱን ላይወድ ይችላል። ዋናው ነገር የእግዚአብሔርን ቃል የሚያደርግ ሁሉ ይላልና ዘመዶች ናቸው። ለእኛ ለክርስቲያን የተሰጠን ቃል ኪዳን በማቴዎስ ወንጌል ምዕራፍ 12 ከቁጥር 46 እስከ 50 ድረስ እነሆ ዘመዶችህ መጡልህ አሉ ጌታ ኢየሱስ ክርስቶስን ይፈታተኑታልና ዘመዶችህ መጡ አሉ። ወደ ደቀ መዛሙርቱ ዞር አለና ቤታቸውን፣ ንብረታቸውን፣ ትዳራቸውን ትተው ወደ ተከተሉት ዞር አለና እኔስ እናቴ ወይም ወንድሞቼ እህቶቼ የእግዚአብሔርን ቃል የሚፈጽሙ ሁሉ ናቸው ይላል። በዘር አጥንት እየቆጠሩ የአክስቴ ልጅ አጎቴ ልጅ ለስጋውያን ለእናንተ ወይም ደግሞ ለስጋውያን ልበለው እንግዲህ እናንተም ከዚህ ከተለያችሁ እግዚአብሔር አሁንም ሕጉን ለመጠበቅ ያብቃችሁ። የኔ ዓላማ እንደዚህ ነው። ምንም ስጋ የሚባል ነገር አላውቅ፣ ሰው የሚባል ሕግን የሚጠብቅ ሰው ደስ ይለኛል። ኃጢአተኛ በሆኑ ደግሞ ያስለቅሰኛል። አስተምሬ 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 እምቢ ካለ ደግሞ ሰረስኩት። እዛ በኋላ ለዛ ሰው አልራራም፣ አላዝንም። ነገር ተጽፏል በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ወንድምህ ቢበድልህ ይላልና ምከረው። ስለተጻፈ ከሕግ አልወጣም። ሕግን ለመፈጸም ነው መስቀል የተሸከምኩት። እኔን መቼም አትፈታተኑኝ ወገኖች፣ ምንም አትፈታተኑኝ። ዓላማዬ ሁሉ ሕግን ለመጠበቅ ስለሆነ ከሕግ የወጣ ነገር አልሰራም። ማላዝንለት አይታዘንለትም። ባዝንለት አሁን እኔ ኩነኔ ኃጢአተኛ መሆኔ ነው። ለዛ ለሰይጣን ባዝን አሁን እግዚአብሔር አይወደኝም። አይደለም አይደለም? ኦ ሰይጣን ሰይጣን እንደ ወይኔ ወይኔ ጨለማ ለብሶ እያልክ ብታለቅስ አንተ አብረህ ጨለማ ትለብሳለህ። ለሰይጣን ማዘን አይገባም። ልክ አለው፣ መስመር አለው። የማይታዘንለት ሰው አይታዘንለት። ለሚታዘንለት ደግሞ ብጨክን ይፈረድብሃል። አብራርቼ ነግሬ ነው የምሰድልህ። እና በማቴዎስ ወንጌል ምዕራፍ 18 ከቁጥር 15፣ 16፣ 17 ላይ ወንድምህ ቢበድልህ ይላል ምከረው። ያው በተቻለ ምከረው ወይም ምከሪያት። አንተን ወይም አንቺን ባይሰማ ነገር ሁሉ በሁለትና በሶስት ሰዎች ይጸናልና ሁለትና ሶስት ሰዎች ይዘህ ምከረው። ዘዳግም ምዕራፍ 19 ቁጥር 15 ላይ በሁለትና በሶስት ሰዎች ምስክርነት ነገር ሁሉ ይጸናል ተብሏል። አሁን እኮ የዓለም መንግስታቶች የሚሰሩበት ሕግ የወጣ ከእግዚአብሔር ቤት ነው። ተመልከቱ። ባለሙሉ ጌቶች ነን እኛ፣ ሙሉ ጌታ ነን። ሁሉም ነገር ከኛ ውስጥ ነው ያለው። ከኛ የወጣ ነገር የለም። አልተጠቀማችሁበትም እንጂ። ዛሬ ምስክር ያስፈልግ የለም ሰው ሲጣላ ከእግዚአብሔር ቤት ነው የተገኘ ሕጉ። ሕግ ከእግዚአብሔር ቤት ይወጣል። ሕግ ከጽዮን ይወጣል። የእግዚአብሔር ቃል ከኢየሩሳሌም ተብሎ ስለተጻፈ ኢሳይያስ ምዕራፍ 2 ቁጥር 1 ላይ፣ ሚክያስ ምዕራፍ 4 ቁጥር 1 ላይ ሕግ ከእግዚአብሔር ቤት ይወጣልና ስለተባለ ሁሉም ነገር ይወጣልና በሁለትና በሶስት ሰዎች ምስክርነት ነገር ሁሉ ይጸናልና ሁለትና ሶስት ሰዎች ይዘህ ምከረው። እነዛን ሰዎች ባይሰማን ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ ግን ይህ አረመኔ ነው፣ እንደ ቀራጭ እንደ አረመኔ ቁጠረው ማለት እዚህ ሰው ጋር አትደባለቅ፣ አብረህ አትብላ፣ አብረህ አትጠጣ፣ አለቀ። ክፉ ሰው ነው ስለተባለ ሕጉ ስላለ እመክርሃለሁ። ኃጢአተኛ በመሆንህ ደስ ይለኛል። ኃጢአት እንድትሰራ ባልፈልግም እንድትመለስ አለቅስልሃለሁ እያልኩ ነው። እሺ ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሽተኞች ናቸው መድኃኒት የሚያስፈልጋቸው አለ። ኃጢአተኞች ናቸው መካሪ፣ አስተማሪ፣ አጽናኝ፣ አይዟችሁ ባይ የሚያስፈልጋቸው። ጻድቃንማ ታዲያ በራሳቸው ስራ ይድኑ የለ ጽድቅ ተገኘ። ጽድቅ የሚፈጽም ካለማ እኮ ምርኩዝ አያስፈልገውም። በራሳችሁ ትድናላችሁ። ትምህርት የሚያስፈልግ ይህ ሁሉ ጩኸት ገዳም ያቀና ነው። ተራራውን ዝቅ ሸለቆውን ከፍ አድርገን አለቱን ከስክሰን ታላቁን ድንጋይ ከመሬት ቀብረን በረሃውን አቅንተን የጠበቅነው ምንድን ነው? ኃጥአን መጥተው ንስሐ እንዲገቡ ነው። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላምና የእኛ ጌታ የጠፉትን ሊፈልግ ነው የመጣና የእኛ አምላክ በማቴዎስ ወንጌል ምዕራፍ 18 ቁጥር 12 ላይ 100 በጎች ያሉት ሰው ከ100 አንዱ ቢጠፋበት 99ኙን በግርግም ትቶ የጠፋውን ሊፈልግ ሄደ ይላልና ባገኘውም ጊዜ ይላል ካልጠፉት ከ99 በጎች ይልቅ ጠፍቶ በተገኘው በግ ደስ ይለዋል። ጎረቤቶቹንና የአካባቢ ሰዎችን ጠርቶ የጠፋው በጌ ተገኝቷልና ደስ ይበላችሁ ይላቸዋል። ስለዚህ በመጥፋታችን መጥፋታችን አይፈልግም ጌታ። ኃጢአተኞችን እንፈልጋቸዋለን። ስለ ኃጢአተኞች እናለቅሳለን። ስለ ኃጢአተኞች እንጮኻለን። መክረን አስተምረን ከስርዓት ከወጡ ግን እንተዋቸዋለን። እኔ ጋር ናቸው ወገኖች። ተለዩ ይላል። ከሰካራሞች አለ፣ ከቀላጭ ገንዘብ ከሚቀሙት፣ ከአጭበርባሪዎች፣ ከአታላዮች ይላል። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 9፣ 10፣ 11 እስከ 13 ድረስ ከክፎች፣ ከአመንዝራዎች፣ ከኃጢአተኞች፣ ጉቦ ከሚቀበሉት፣ መማለጃ የሰው ፊት አይተው ከሚያዳሉት፣ ሰውን ከሚያታልሉት፣ ከሚያጭበረብሩት ከእነዚህ ሰዎች ጋር አትተባበሩ፣ እንዲሁም ለዩት ይላል። እንዲህ አይነቱን ሰው ለዩት፣ እንዲህ አይነቱን ሰው አርቁት ይላል። እንደ መጨረሻ ማድረግላችሁ ሳሙኤል ሳኦልን ያነገሰው እሱ ነበር። ሳኦል የማይገባ ነገር ሰራና እግዚአብሔርን አስቀየመ፣ እግዚአብሔርም አዘነበት። ሳኦልን በማንገስ የተጸጸትሁ አለ። በአንደኛ ሳሙኤል ምዕራፍ 15 ቁጥር 10፣ 22 እያለ ሲሄድ ሳኦልን በማንገሴ ተጸጸትኩኝ አለ ጌታ። ሰውን በመፍጠር የተጸጸትኩ እንዳለ ሁሉ ታዲያ አንድ ጊዜ ሳሙኤል መቼም አብሮ የኖረ ነውና ራሱ ቀብቶ ቅባ መንግስቱን ያነገሰው ስለሆነ የመጀመሪያው የእስራኤል ንጉሥ ስለሆነ አለቀሰ። ሳሙኤል እግዚአብሔር ስላዘነበት፣ እግዚአብሔርን ስላስቀየመ፣ እግዚአብሔርም ስለተወው ለሳኦል አለቀሰ። ነገር ግን አምላካዊ መልስ ምን ነበር? ሳሙኤል ሳሙኤል አሁን ጀምሮ ለሳኦል አታልቅስለት ይላል። እንዲህ አይነት ነገር ሳይደነገግባችሁ ንስሐ ግቡ ወገኖቼ። አታልቅስለት። ይሄ እንግዲህ መዳኛ የለውም፣ መጽደቂያ የለውም። ስሙ በገሃነም ተጽፏል፣ ከሕይወት መጽሐፍ ስሙ አይገኝም። አታልቅሱለት የሚባል ደረጃ አለ። ኃጢአታችሁ እየበዛ ሲሄድ አታልቅሱ። ከኔ ጋር ናቸው ወገኖቼ፣ ከኔ ጋር ናቸው። ሙሴና ሳሙኤል ከፊቴ ቢቆሙ ይሄን ትውልድ አልምረውም ይላልና ኤርምያስ ምዕራፍ 15 ቁጥር 1 ላይ ሙሴና ሳሙኤል አብርሃምና ይስሐቅ ያዕቆብ ከፊቴ ቢቆሙ ማረልኝ ቢሉኝ እነሱን በመልካም ስራቸው መራቸዋለሁ፣ ይሄን ትውልድ ግን አልምረውም የሚል ስርዓት አለ። ኃጢአታችሁ ከበዛ ይሄ ቃል ይሰነዘርባችኋል። ከዚህ ሳትደርሱ ንስሐ ግቡ። ገብቷችኋል? ይሄ ኃጢአት እየበዛ ሲሄድ ነው ከዚህ የሚደረሰው። በግልም ቢሆን እንደ ሀገርም ባይታይ በግልህም ቢሆን ኃጢአት ከበዛ በቃ ተፈረደብህ። ማንም እኔ ላንተ ባዝን እኔ ጭምር እቀጣለሁ ማለት ነው። እኔ ላንተ ማርልኝ ብዬ ባለቅስ ራሴ ጭምር እቀጣለሁ። ስለዚህ ነው አሁን እኔ በኔቱ በድሃው አስተዳደር ከመነኮሳቱ መጸበልተኞችም አሉ። ሁሉ እንዲድን እፈልጋለሁ። የወጣሁበት ዓላማ ነው። ምንም ይሄ አያጠያይቅም። ፍጥረቱ ሁሉ እንዲድን ነው የመነንኩት። ለጥቅም አይደለም በረሃ የገባሁት። ማንኛውም ሰው እንዲኮነን አልፈልግም። ጻድቅ ሰው ይልልሃልና ጻድቅ ሰው ለነፍሳት ሁሉ ለእንስሳዎች ሁሉ ይራራል፣ ያዝናል ይልልሃል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ከሆንክ አንተ ነፍሳቶች ያሳዝኑሃል። ትንኟን እንዳትረግጣት መሬት ትመርጣለህ፣ ነፍስ ናትና እግዚአብሔር ከመፍጠሩ አልተዋትምና። ገብቷል። ለዝንቦች ሁሉ ያሳዝኑ። እንዴት ልግደላት? እግዚአብሔር ፈጥሯታል። ተመልከቱ። ይህ ስለሆነ አንተ ለበግ አታዝንለት፣ ለበሬ አታዝንለት። ስጋውን ብቻ ነው የምትፈልግ፣ ጉልበቱን ብቻ ነው የምትፈልግ። ግጥም አድርገህ ስታስረው የሚያመው አይመስልህም። ስጋ ነው ያመዋል፣ ያመዋል። እንዳያመው አድርገህ ሰረው። ባታስረው ጥሎ ስለሚሄድ ስለሚጠፋብህ በቅሎውን ካልተቀየደች ነጥቃ ከሰው ማሳ ከሰው አዝመራ ወይም ጠፍታ ስለምታለፋ ገንዘብ ግን እንዳታጣ በስርዓቱ እንዳያማት አድርገህ ማለት ነው። ገብቶሃል? ጋሬዎች የጋሬ ልጆች ካላችሁ ደረቷ ተግጦ መጀመሪያ እሷ ትጠገን ትዳን፣ ከዛ በኋላ ነው መጫን ያለባት። ቁስል ላይ ቁስል፣ አንተ ቁስል ቢነካ ትወዳለህ? መንፈሳዊነት ይህ ሁሉ ያሳስባል። ትክክለኛ ጽድቅ ከሆነ አለዛ ግን እየሸረፉ ጽድቅ የክርስትናው ደረጃ አለው ደረጃ ወጣንያን ይልልሃል፣ ማዕከላውያን ይልልሃል፣ ፍጹማን። እንዲህ አይነት አስተሳሰብ የሚሰጣቸው ከፍጹምነት ላይ የደረሱ ሰዎች ነው። ይሄ ወጣንያኑ ዝም ብሎ ክርስቲያን ነኝ እያለ በክርስትና ይነግዳል። እኔ ክርስቲያን ነኝ በማለት፣ እኔ ቆራቢ ነኝ በማለት። ማዕከላውያን ደግሞ ከነፍሱም ከስጋውም ነፍሱን ያስባል፣ ስጋውንም አይረሳም። ፍጹማን ማለት ከዓለም የተለዩ ሰማያዊውን ሀገር እያሰቡ እግዚአብሔርን ለማስደሰት ራሳቸውን ያስረከቡ ማለት ነው ፍጹማን ማለት። ከዚህ ደረጃ የትኛው ይሻላችሁ? ጀማሪ ነው የሚሻላችሁ? ማዕከላዊ ወይስ ፍጹማን? የቱ ነው የሚሻላችሁ? ተጉረመረማችሁ። ከፍጹማን መድረስ ነው የምትፈልጉ? ይህ ቀላል ነገር ነው። ፍጹም ማለት ከተንኮል መራቅ ማለት ነው። ለጥልና ለክርክር ትጾማላችሁ። ጾሙ ማለት ክርስትናን እያሰባችሁ ነው፣ እግዚአብሔርን እያሰባችሁ ነው። ሕጋዊ ለመሆን ነው የምትጾሙት። ነገር ግን ጾሙ እንዲያደርግላችሁ ፍጹም ለመሆን ከፈለጋችሁ ፍጹማን ለመሆን እኮ ቀላል ነገር ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ጠላታችሁን ውደዱ አለ። የፍጹምነት ደረጃ ጠላታችሁን ውደዱ፣ የሚያሳድዷችሁን መርቋቸው። የክርስትና ያለው መከራ እኮ እያሳደዷችሁ መርቋቸው። ይሁላችሁ አንተ ሳይነኩ ትነካለህ፣ ሳይሰድቡ ትሳደባለህ። ለእኛ ግን የተጣለብን ዕዳ የሚያሳድዷችሁ ሰዎች መርቋቸው፣ የሚጠሏችሁን ሰዎች ውደዷቸው። ይሄ ነው ክርስትና ማለት። ይሄን ከፈጸምክ ነው አንተ በእውነት ክርስቲያን መባል ያለብህ። ለጥልና ለክርክር የጾም ጾም ጾም ያለው አይደለም። ጾም ጾም ያለው ማለት ሳይሆን የባንክ ገንዘቤን አጠራቅሜያለሁ። የቁርሷ ገንዘብ የምሳዋ ገንዘብ ተጠራቀመች። በቀደም አሁን ጸበል ስንረጭ በ11 ሰዓት ነው የተበተነው አይደል? ቁርስ የለም ምሳ የለም። ያቺ ገንዘብ ተጠራቀመች። በቃ ኋላ ነው እራት ነው ብላችሁ የበላችሁ። እንደዚህ ነው። ዋናው ሕግን መጠበቅ ነው። ይገባችኋል ደግሞ ወይስ አይገባችሁም? ወደ ቁፋሮ ሄዱ። እኔ በመቆፈሬ ታሪክ ሰርቻለሁ። መሬቱን ደልዬ ህንፃ ሰርቼ ቆይቻለሁ። አሁን ቁፈራ የሰውን ልብ እያረምኩ ነው፣ እየጎለጎልኩ ነው። በርፈ መስቀል እያረስኩ ነው። ለውጥ የሚገኝ ከሆነ ልጨምርበት በትምህርቴ፣ የማሰሙኝ ከሆነ ልተው ዝም ብዬ። ትሰሙኛላችሁ? ጠላታችሁን ውደዱ፣ የሚያሳድዷችሁን መርቁ። ይሄ ነው። ምን ይላልና ሮሜ ምዕራፍ 12 ቁጥር 19 እና 20 ላይ ጠላትህ አለ ቅዱስ ጳውሎስም እኮ ቢራብ አብላው፣ ቢጠማም አጠጣው። በእውነት ይህን የምታደርግ ከሆነ በራሱ ላይ የእሳት ፍም ትከምርበታለህ። እሱ ይጎዳል፣ አንተ ትጠቀማለህ ማለት ነው። ገብቷችኋል? እናንተ ክፉን ነገር እንደተበደላችሁ እያወቃችሁ አብሉት፣ አጠጡት፣ ግድ የለም። ይልቁንስ ወደ ማጀት ገብቶ ወደ ጓዳ ገብቶ ድግመኛ ኃጢአት ሌላ ተንኮል እንዳይመች አመሉ አይደል? ብታስገቡትም አሁን መግቢያ መውጫውን አይቶ ደግሞ ሌሊት ልቅደል ነው የሚል ደግሞ ይሄ ክፉ ሰው። እናንተ ያን ራሳችሁን ጠብቃችሁ ራሩለት፣ ደግ ነገር ስሩ። ይህን ብታደርጉ በራሱ ላይ የእሳት ፍም ትከምራላችሁ ይላልና። እና መጨረሻ ላይ ስነግራችሁ ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እንዳልኳችሁ አምላካችሁ የሰማይ አባታችሁ ፀሐይን ለኃጢአተኞችም ለጻድቃንም ነው የሚያወጣ። አሁን ከዚህ እልም ያሉ ኃጢአተኞች ይኖራሉ፣ አናውቅም የሰውን ስራ። ደግሞም ፍጹማን ደጋጎች እንኳን ለሰው ለራሳቸው የማያውቁበት የዋሆች አሉ። ፀሐዩ ግን ለሁላችን ነው የወጣ አይደለም፣ አላዳለም ጌታ። ዝናብንም አሁን እንኳን ሌላ ጣና ላይ ወስዶ ይጥላል። አሁን ጣና ምን ያስፈልገዋል? አያዳላም ጌታ፣ ከሁሉም ላይ ዝናቡን ይለቀዋል። በቃ ለኃጢአተኞችም ሙስሊም ነው አይል፣ መናፍቅ ነው አይል፣ ምንድን ነው አይል፣ ፍርዱ ገና በሞት ከሞት በኋላ ባለው ጉዳይና በስጋም ቢሆን በክፉ ስራችን እንቀጣለን እንጂ ፍርዱ ለሁሉም ስለሆነ ዝናቡን ለሁሉም ይጥላል ካለ በኋላ አባታችሁ የሰማይ አባታችሁ ዝናብን ለኃጥአንና ለጻድቃን ፀሐይንም እንዲሁ እንደሚያደርግ ሁሉ እናንተም ጠላታችሁን ውደዱ ካለ በኋላ ይሄን ብታደርጉ እነሆ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ትሆናላችሁ። ፍጹም ለመሆን የሚያስፈልገው ይሄ ብቻ ነው፣ ሌላ ነገር የለም። ጠላትን መውደድ ነው። እሺ፣ ጠላትን መውደድ ሲባል ደግሞ እየተለካለካችሁ ጉዳት እንዲፈጥሩባችሁ ሳይሆን ራስን ጠብቆ ነው ጠላትን መውደድ። ክፉ ነው፣ ክፉ ሰው ክፉ ነው። ጊዜን ክፋቱን አይተው። እንዲሁም አሁን የእኛ ጠላቶች 9 ጊዜ እርቅ ነው የሚሉ። ይሄ እርቅ ደግሞ ምንም አይደለ። እነሱ አልጀመሩትም እኮ፣ ይሁዳም እየሳመ ነው ጌታን አሳልፎ የሰጠው። ለመሆኑ እርቅ የሌለው ሰው ነው እርቅ የሚል? እርቅ ከማለት የሚሰሩትን ኃጢአት መተው አይሻልም? አሁን ያ ሰው የሚጣላኝ ከሆነ አባ ዮሐንስ ጋር ልታረቅ፣ ሽማግሌ መላክ፣ ቄስ መነኩሴ መላክ፣ እየበደለኝ መታረቅ፣ እየከሰሰኝ መታረቅ፣ ገዳይ እየቀጠረልኝ ልታረቅ ከማለት ገዳዩን መቅጠሩን መተው አይደል? መክሰሱን መተው አይደል? የከሰሰውን ክስ ማንሳት ነው። ተሳስቻለሁ ብሎ በሚመለከተው ባንካችን የተዘጋውን አካውንት ማስከፈት እርቅ ማለት ያ ነው። አሁን የአሁኑ ዘጋግተው ደግሞ እርቅ እያሉ ደግሞ ይፈልጉኛል። ይሄ ነገር ፍለጋ ነው፣ ለጤና እንዳይመስላችሁ። ይሄ የበለጠ ነገር ፍለጋ ነው። አንደኛ እምቢ ብለው ቢመልሷቸው ክፉ እናሰኛለን፣ ከሰው እንለያቸዋለን። ይሄ ሽማግሌ የሚመልስ ሰው እምቢተኛ ነው፣ አምባገነን ነው እናሰኛቸዋለን። ያን ስንት ጊዜ ታረኩ መሰሏችሁ? ስንት ጊዜ ታረኩ ይመሰላችሁ? ከክልል ከዞን ከወረዳ ያመጡና እዚህ ነው ታኅሳስ ገብርኤልን እያከበርናል። እዚህ ከዞን አንዱ ዱርዬ ያለ የተረገመ ሐሙሲት፣ የሐሙሲት ያበቀለችው መርዝ አለ ያልተባለ ከክልል ከዞን አምጥቶ እዚህ ሰበሰበና ምንድናቸው እላለሁ እኔ። ለካ ከታቦቱ የሉም እነዚህ ሰዎች፣ ባለስልጣን ናቸው። እዚያ እንደው ዘግተው ያው የሚደረገውን ያደርጋል። እኔ ስሄድ ይቅር ይበሉት፣ እሺ ይቅር በቃ ምን ችግር አለ አይደለም? ከእሱ ጋር ግብግብ መግጠም ያስፈልግ? ይቅር ይቅር። እንደ ይሁዳ ተሳስሜ ሰደድኩ፣ እሱም ክሱን ገባ፣ እኔም አለሁ። ምን ያመጣል? ዋናው ራስን መጠበቅ ነው። 9 ጊዜ ቢከስ ከሳሽ ራሱን ነው የሚከስ። ወደ ትምህርታችን ለጥልና ለጥልና ለክርክር ትጾማላችሁ። ጾማችሁ እናንተ ከዚህ የተለየ እንዲሆን ለመምከራችሁ። እሺ፣ እሺ። የፍልሰታ ጾም ዛሬ ሐዋርያት የጾሙት ጾመው እንድንጾም ያስተማሩን ምሳሌ የሆኑልን ነው። ይህ ጾም በየዓመቱ የምንጾመው አባቶቻችን ሐዋርያት የጾሙት ነው። እመቤታችን ካረፈች በኋላ ጌታን እንጂ ልጇን ኢየሱስ ክርስቶስን ተነሳ አረገ እያሉ እነዚህ ደቀ መዛሙርቱ ሲያበሽቁን ይኖራሉ። አሁን ደግሞ እሷንም ተነሳች አረገች ሊሏት ነው። ስለዚህ እነዚህ አጎበሩን ተቀብለን ቀምተን እናቃጥላታለን። አይሁድ ከሞት ነው በኋላ አይምሩንም ብያቸዋለሁ። እሺ አሁን የወርቅሸት ጠላቶች የኔ ጠላቶች አይምሩኝም። ልንገራችሁ ቆርቆ ብኖርም አይምሩኝ ብሞትም አይምሩኝ። በቃ አንድ ጊዜ አስምረውብኛል፣ አይለቁኝም። እንጂ እኔም ደግሞ እንደማይለቁኝ አምኜ ነው ያለሁት። አጋጠማቸው ቀን ከሰጣቸው አይምሩኝም። እግዚአብሔር ያችን ቀን ያረቃት ብቻ አርገው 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 እንዴ ድመት አይጥ አሁን እኔ ሰይጣኑን እጫወትበት እንደዛ ነው የሚጫወትበት። ድመት ባይጥ እንደምትጫወት አያርገው፣ አይ ለጠላት አይስጠኝ፣ በሰው እጅ አይጣለኝ እንጂ እንደ ዋዛ መግደል መግደል አይደለም የሚፈልጉት፣ ማሰቃየት የሚፈልጉት። ስለዚህ ይሄ ነው አሁን የተያዘብን ነገር። በድለንም አይደለም ለዚህ ጉዳይ እንዲሁ ዝም ብሎ መልካም ስራችን አቃጥሏቸውና ቀኑ ሰጧቸው ነው። ዘመኑ ክፉ ነውና አጎበሩን አውርደን እናቃጥላሉና አይሁድ ሐዋርያት ይዘዋት ሲሄዱ ተከትለው ሄዱ። ታውፋንያ የተባለ ኃይለኛ ሰው እያለ ሁለት እጁን ያዘና አምዘግዝጎ ለመጣል ሲቃጣ የእግዚአብሔር መልአክ ሁለት እጁን ቆረጠው። እጁ ተንጠልጥሎ አሁንም አጽራረ ቤተ ክርስቲያን ጸረ ሰላሞችን እግዚአብሔር እጃቸውን እግራቸውን ይቁረጥልን። ተንጠልጥሎ ወዲያው ወደ እመቤታችን መማፀን ማልቀስ ሲጀምር የእግዚአብሔር መልአክ እጁን እንደነበር አደረገለት። የቅዱስ ጴጥሮስ ጸሎት፣ የእመቤታችን አማላጅነት። ያን ጊዜ የሰራዊት ጌታ ልጇ ወዳጇ ኢየሱስ ክርስቶስ ወደ ገነት ከዮሐንስ ጋር ከወንጌላዊ ዮሐንስ ጋር ነጠቃትና ከዕፀ ሕይወቱ ስር አስቀመጣት። ሐዋርያት ዮሐንስን ጠየቁትና ዮሐንስ ያየውንማ እኛ ማየት አለብን ብለው ነሐሴ 1 ቀን ጾም ጀመሩ ይልላቸዋል። ነሐሴ 14 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጣቸው። ነሐሴ 14 ቀበሯት። ማክሰኞ ተነሳች። ከመ ትንሣኤ ወልዳ ያሰኛት ይሄ ነው። እንግዲህ የጾምነውን ጾም ማክሰኞ በብዛት እናብራራዋለን። ማክሰኞ በስፋት እናብራራዋለን። ግን ለምን ጾምነ ፍልሰታ ምንድን ነው ብትሉ ሐዋርያት ነው። ዮሐንስ ያየውን ዮሐንስ በዕፀ ሕይወት በገነት አያት፣ አብሯት አረገ፣ አብሯት ሄደ። የታደለው እኛም ይሄን ማየት አለብን ሲሉ ጾሙ፣ ጸለዩ። እግዚአብሔርም ደግሞ ገለጸላቸው፣ አምጦ ሰጣቸው፣ ቀበሯት። ማክሰኞ ተነሳች። ማክሰኞ ወደ ሰማይ አረገች። እመቤታችን ለጾምና ለክርክር ትጾማላችሁ። በአንደኛ ነገሥት ምዕራፍ 21 ከቁጥር 1 ጀምሮ እንዲህ የሚል ተጽፏል። ናቡቴ የሚባል አንድ ገበሬ ነበረ። አክዓብ ንጉሡ በዘመኑ የናቡቴ ገበሬውና የአክዓብ አዝመራ የወይን ቦታ አንድ ላይ ነበር፣ የተያያዘ ነው። እሱም እንዲያው ከንጉሥ መሬት ጋር የተያያዘ መሬት መኖሩ እሱም እንዳይሆን ነው። አሁን አክዓብ አንድ ጊዜ ሂዶ የወይን ቦታውን ሲያይ ይህን የገበሬ ቦታ እኮ ብጨምረው የበለጠ ይለማልኛል፣ የበለጠ ያምርልኛል አለ። ናቡቴ ገበሬው ናቡቴ ሆይ ወርቅ ልስጥህ፣ ብር ልስጥህ፣ ወይም ደግሞ በለውጡ በሱ ፈንታ ሌላ መሬት ሰፊ መሬት ልስጥህ፣ ይህንን መሬት ስጠኝ አለ። ናቡቴ ግን ሕያው እግዚአብሔርን ከአያት ከቅማንቶቼ የወረስኩትን መሬቴን አልሰጥህም አለ። ከንጉሱ ጋር ተመልከቱ። እናንተ ለቤተ ክርስቲያናችሁ እንዲህ ነው ማለት ያለባችሁ። ከቤተ ክርስቲያናችን ፍቅር የሚለየን የለም። ከአያት ቅማንታችን የወረስናት ኦርቶዶክስ ተዋሕዶ ናት ብላችሁ ሃይማኖታችሁን አትለውጡ። የቤተ ክርስቲያናችሁን መደፈር መዋረድ አትዩ። ለሃይማኖታችሁ ቁሙ። ለሃይማኖታችሁ፣ ለክርስትናችሁ፣ ለቤተ ክርስቲያን ዘብ ቁሙ። ሰምቷችኋል? ናቡቴ ለመሬት ነው አይደል? ያውም እኮ ትክ ልስጥ ብሎታል፣ ወይም ብር ልስጥ ብሎታል፣ ገንዘብ ልስጥ ብሎታል።
ሕያው እግዚአብሔርን ከያዝ ከቅማንት የወረስኩትን መሬት አልሰጥህም፣ የፈለግከውን አድርግ፣ ብትገል ግደል። አሁን ተናዶ ሄደ አክዓብ። ከዛ ቤቱ ሄደና ኤልዛቤል ክፉ ሴት ናት፣ እንደዚህ እንዳትሆኑ ሴቶች አደራ። ባሏን እየመከረ ግደሉ ትላለች፣ ቤተ መቅደስ አፍርሱ ትላለች፣ ፍርድ አጉድሉ ትለዋለች። እማታረገው የለም። ከሲዶናውያን የመጣች የአሕዛብ ዝርያ ናት እሷ ራሱ። በአንደኛ ነገሥት ምዕራፍ 16 ቁጥር 31 ላይ የሲዶናውያን ንጉሥ ልጅ ናት። ከንጉሥ ጋር አብሮ የተጋባኋልና ከአሕዛብ ነው ያመጣት፣ ከእስራኤላውያን አላመጣትም። ይህች ሴት እዛው የአሕዛብን ስራ ትሰራ ነበር። እሷ እንደ አሕዛብ ኃጢአት ታስፈጽመው ነበር። አክዓብን ያለ ልቡ ትነዳው ነበር፣ ታሽከረክረው ነበር። እንዲህ እንዳትሆኑ ሴቶች፣ አንዳንዶች አዋቂዎች ነን እያላችሁ ወንድሞቻችሁን ታሽከረክራላችሁ። ለወንድሞቻችሁ የኃጢአት መሪ ትሆናላችሁ። ለአባት ለእናቶቻችሁ የኃጢአት መሪ ትሆናላችሁ። ባለቤታችሁን ደግሞ መስመር አስታችሁ ግደል ትላላችሁ፣ ስረቅ ትላላችሁ። አንዳንዲቱ ጉርድ ልስጥህ፣ አንተ እኮ ሴት ነህ ትለዋለች። ገሎ ደብድቦ እንዲመጣ ወይም ቀምቶ ሰርቆ እንዲመጣ እንዲህ እያደረገች ኃጢአት የምታሰራ ሴት አለች። እና እንደ ኤልዛቤል ከመሆን ያድናችሁ እንላቸዋለን። እና ይህን ካልኳችሁ ሄደ ወደ ቤትና ፊቱ ከፍቶታል፣ ተገማዷል፣ አዝኗል፣ ተክዟል። እንደ ድሮ አልሆንላት አለ። ኤልዛቤል ስትመለከተው ምን ሆነሃል ንጉሥ ሆይ አለችው። ያ ገበሬ ናቡቴ የሚባል መሬት የጥድ መሬት ነበረው። ታዲያ እባክህ ስጠኝና እኔ ለውጡን ልስጥህ ወይ ብር ልስጥህ ወርቅ ልስጥህ ብለው እምቢ አለኝ አለ። ናቀችው በጣም። አንተ እንጂ በእውነት የእስራኤል መሪ መባል የማይገባህ ሰው ነህ። ከእስራኤል ከታላቂቱ እስራኤል ዙፋን ላይ የተቀመጥክ ሳይገባህ ነው። አሁን አንድ ገበሬ አንተን ያስለቅሳል። እኔ መሬቱን ቀምቼ በነፃ እሰጥሃለሁ አለችው። በወርቅም አይደለም በመሬትም አይደለም በብርም አይደለም በነፃ ቀምቼ ነው የምሰጥህ አለችው። ወዲያው ቁጭ አለችና በንጉሱ በአክዓብ ማህተም ደብዳቤ ጽፋ ማህተሙን ላከች። በአደባባይ ለተቀመጡ አረጋውያን ሽማግሌዎች፣ ባላባቶች ሁሉ መልእክት አስተላለፈች። አሁኑኑ አለች የጾም አዋጅ ንገሩ። በሀገራችን ላይ የጾም አዋጅ፣ ሰው ለመግደል ጾም፣ ለጥልና ለክርክር ትጾማላችሁ፣ ለነገር ለክፋት ለክፉ ነገር ትጾማላችሁ። አሁን እኔን የሚጣሉ ሰዎች ባህር ዳር ተቀምጠው ዛሬ እችን ስራ ካልሰራን አንበላም አንጠጣም፣ እችን አባ ዮሐንስ የሚጠፋባትን እችን ደብዳቤ ካልጻፍነ ወይም ይህንን ስብሰባ ካላካሄድን አንበላም አንጠጣም። እህልና ውሃ ትተው ያረፍዳሉ ይውላሉ። ይሄ ነው የምናስተምራችሁ፣ እንደዚህ ነው አይደለም እንዴ? ለክፉ ስራ ሰው ለማጥፋት፣ ገዳም ለማፍረስ፣ ታሪክ ለማበላሸት የሚራቡ የሚጦሙ ሰዎች አሉ። አዲስ አበባ ባህር ዳር የሚምዘገዘጉ ሰዎች አሉ። ሚኒባሱም ቸርማረሱ ለኃጢአት ስለተመደቡ ነው። ለኃጢአት ስለተመደቡ ነው እንጂ እነሱ ብዙ ብዙ ጀግና ብዙ ጻድቅ እየተጋጨ ይቀር የለም። አዎ ዝም ብሎ አልጋ ባልጋ የሚያደርሳቸው ተጽፎባቸዋል። ያን የተጻፈባቸው ይሁዳ ጌታን በ30 ብር እስኪሸጥ ድረስ እድሜ ተሰጥቶታል እንጂ ጌታን ሳያገኝ በጦር ሜዳ መሞት ይችል ነበር። ጦረኛ ነው፣ እንዲሁም ወታደር ነበር። አባቱን ሳይገድል እናቱን ሳያገባ መሞት ይቻላል። ነገር ግን ያን የተጻፈበትን ኃጢአት ሳይጠቀልል አይሞትም። እንደምን ቆያችሁ? እንዲሁም ይሄ አሞሲት ያለ ዱርዬ ድሮ በሽተኛ ነበር። የእኛ ልጆች እየሄዱ ሆስፒታል ነው ሁልጊዜ እሱ ጋር አብረው ተኝተው የሚሰነብቱ እሱን ለማስጣል። ዛሬ በወንቅ እሸት ላይ አንድ ቁጥር ብሎ ተነሳ ቆርጦት አያውቅም። እንዲህም ያደርጋል። በሽታው ሲለቅህ ጌታ የተወኝ እንዳይመስል ለኃጢአት አንድያህን እያሰለጠነ እጅ እያደረገህ ነው እንጂ አረ ዘንድሮስ በሽታው ተወኝ ስትል ሲተውህ ለራሱ ምንድን ነው የተወኝ ማለት ፍጹም አሞት አያውቅም። አሁን ለምን ይህን ስራ ከሰራ ለምን ያመዋል? ከዚህ በላይ አለ እንዴ? ገዳም ከማፍረስ በላይ ስራ አለ? እንኳን ሊያማውን ኃይል ይሰጠዋል በዛው ባጽንቱ እና እንዲህ ይደረጋል። ወገኖቻችን እንደምን ቆያችሁ? የጾም አዋጅ አስነገረች። በአሁኑ ሰዓት ተሰብሰቡና በአደባባይ አዋጅ ንገሩ። የጾም አዋጅ ማንም እንዳይቀምስ፣ እንዳይበላ፣ እንዳይጠጣ። ከተሰበሰባችሁበት መካከልም ሁለት አድባርተኞች፣ ሁለት ሰነፎች፣ ሁለት ስራ ፈቶች አስነሱ። ሁለት ምናምንቴዎች ይላል መጽሐፍ ቅዱስ።
ሁለት ምናምንቴ ሰዎች አስነሱና ቅድም በሁለትና በሶስት ምስክር ነገር ሁሉ ይጸድቃል ብያለሁ። ምስክር ነው የመረጠችበት። እንግዲህ ሁለት ምናምንቴ ሰዎች ማለት ምናምንቴ ማለት ስራ የሌላቸው፣ ቁም ነገር የሌላቸው፣ ሲያወሩ የሚውሉ ውሸታሞች፣ አሉባልተኞች። ይኸው እንደዚህ ነው። በእኛም አሁን የሚመረጡብን እንደዚህ ነው። ይጥፉ ይሞቱ እየተባለ የሚፈለግብን። የደብረ ታቦርን ዱርዬ አጠራቅሞ ነው ታኅሳስ 22 ቀን ለበረሃው መናኝ ቢላዋ ሽጉጥና ቦምብ ተይዞ ነው የጠበቀኝ። ወደ ሀገረ ስብከት ስገባ ካራ ቢላዋና ቦምብና ሽጉጥ ተይዞ ነው የጠበቀኝ። እንደ ሕግ ጠሩኝ በሕግ፣ ነገር ግን ፍጻሜያቸው አላማረላቸውም። ያው የሚከሱበት ጉዳይ ስለሌላቸው አመፀኛነታቸው ነው። እንግዲህ ሁለት ምናምንቴ ሰዎች መረጡ አለች። መረጡና ቁጭ ካሉበት መካከል ተነስተው መሰከሩበት በናቡቴ። የናቡቴ ጥፋት መሬቴን አልሰጥም ነው፣ ሌላ ኃጢአት የለበት። ገለበጡና ናቡቴ እግዚአብሔርን ሰድቧል፣ ንጉሡን ሰድቧልና ሞት ይገባዋል ተብሎ ተፈረደበት ማለት ነው። እግዚአብሔርን ሰድቧል እንዴ? አልሰደበም። እንዲሁም ሕያው እግዚአብሔርን ነው ያለ። አያት ቅማንቶች የሰጡኝ መሬት አልሰጥም ብሏል። ሌላ አልተናገረም። ነገር ግን እግዚአብሔርን ሰድቧል፣ ንጉሡንም ሰድቧል፣ ሞት ይገባዋል ብለው ከዛው ላይ ከአደባባይ ያሉ ሰዎች በድንጋይ ወገሩና ገደሉት። በጾም አዋጅ ሰው መግደል፣ ለጥልና ለክርክር ትጾማላችሁ። ስትጾሙ ኃጢአታችሁን ተናዛችሁ፣ የቀማችሁትን መልሳችሁ፣ የበደላችሁትን ክሳችሁ፣ ጌታ ሆይ ማረን ብላችሁ ልብሳችሁን ሳይሆን ልባችሁን ቅደዱ ማለት ከልብ ተመለሱ፣ ከልባችሁ ቅረቡት፣ እግዚአብሔርን በፍጹም ልባችሁ ውደዱት ማለት ነው።
ይሄ ነው ትምህርታችን። የሐዋርያት ሥራ ምዕራፍ 23 ቁጥር 11፣ 12 ላይ 13 ላይ እንዲህ የሚል ተጽፏል። አንድ ጊዜ ቅዱስ ጳውሎስ ተያዘ። ቅዱስ ጳውሎስን ከያዙት በኋላ ከ40 በላይ የሚሆኑ አይሁድ ተሰበሰቡ። ዛሬም በእኛ ብዙ አይሁዶች አሉ። የተረገሙ፣ ለነፍስ ለሥጋ የማይመቹ፣ ለልማት ለሀገር ለሕዝብ ለእግዚአብሔር የማይመቹ ብዙ አይሁዶች አሉ። ቀን የሰጣቸው፣ ጊዜ ያጋጠማቸው፣ እኛም አለን እነሱም ይኖራሉ። እኛም ደግሞ ወገኖች ዱዲያኖስ ባይኖር ኖሮ ጊዮርጊስ ጊዮርጊስ አይባልም ነበር። 7 ዓመት መከራ ስለተቀበለ ነው ጊዮርጊስ ጊዮርጊስ አምላከ ጊዮርጊስ ስንለው የምንኖር ዛሬ ምንድን ነው? 7 ዓመት በዱዲያኖስ እጅ መከራ ስለተቀበለ። ጠላቶቻችን ከሌሉ እኮ የእኛም ክብር የለንም። ክብርን የምናገኘው ጸጋችን የሚበዛው በፌስቡክ ባይሰድቡኝ ኖሮ ይሄ ሁሉ ሰው አይመጣም ነበር። እርግጥ ሰው አለ፣ ነገር ግን ጥቂት ሰዎች ነበሩ። በፌስቡክ የሰደቡ ደግሞ እነሱ ለምንድን ነው ሰው ከኔ እንዲርቅ? ሃይማኖት የለውም አባ ዮሐንስ የለኝም። እናንተ ልጠይቃችሁ የለኝም። እኔ እነሱ ነው ያላቸው። እነዚህ ከሶስት ከአራት ካፌ እየገባ ለስላሳና ቢራ ቆባቸውን አኑሮ ጭፈራ ይገባሉ። የኔ ከሳሾች ትክክለኛ መረጃ የተስተካከለ ማታ ማታ ቆባቸውን አኑሮ በለው ጋልቧቸዋል። የማይነካ ስለነኩ በእነዚህ ባይምሯቸው የሉም። በአጠቃላይ ጋልቧቸዋል ሰይጣን እና እነሱ ባለ ሃይማኖት፣ እኔ ስለ ሃይማኖት ከሰ የሚገርመው ጉዳይ ደግሞ ሲጨነቁ ምን ይላሉ መሰላችሁ? አሁን አሉ በሃይማኖት ብንከሳቸው እኒህን ሰውዬ፣ እንግዲህ ሃይማኖት ሲባል አሁን አንዳንድ ሰው እግዚአብሔር እግዚአብሔር እያለ ጻድቃን ሰማዕታትን የምትሉት አለ አይደለም? አሁን በሃይማኖት እንዳንከሳቸው ስለ ድንግል ማርያም አበጥረው አንጠርጥረው የሚያስተምሩ እሳቸው፣ ስለ ጻድቃን ሰማዕታት፣ ስለ መላእክት አንጠርጥረው አበጥረው በስሜት በመንፈሳዊ በመንፈስ ቅዱስ ሰክረው የሚያስተምሩ እሳቸው። በምን እንግባ? በምን እንክሰሳቸው? የሚከሱበትም ቅጣቱ ልክ ነው። ጻድቃን የሚከሰሱበት፣ የእግዚአብሔር ሰዎች የሚከሰሱበት ነገር የለም። ዋናው ልዩነቱ የሚከሰሱበት ጉዳይ የለም። ጌታንም እኮ በሰንበት ዕውር አበራ ብለው ነው የከሰሱት፣ ስህተት የለበትም። ዳንኤልንም እኮ የከሰሱት ስህተት አላገኙ፣ ለጌታ ሰገደ ብለው ነው የከሰሱት። ለእግዚአብሔር ለፈጣሪው ሰገደ፣ ለፈጣሪው እጁን ዘርግቶ ለመነ፣ ጸለየ ብለው ነው የከሰሱት። የእግዚአብሔር ሰው መሆናችሁ የሚታወቀው የምትከሰሱበት የምትወቀሱበት ምክንያት የለም። ገብቷችኋል? እናንተን እያዩ የሰማይ አባታችሁን እንዲወዱት እንዲያመልኩት ብርሃናችሁ በዓለም ሁሉ ይብራ ተብሏልና በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ። እኔ ጋር ናችሁ።
እናንተን እያዩ፣ ደግነታችሁን እያዩ፣ ቅንነታችሁን እያዩ፣ ጥሩ ስነ ምግባራችሁን እያዩ አሕዛብ ሁሉ ፈጣሪን እንዲያመሰግኑት፣ በእውነት የክርስቲያኖች አምላክ እያሉ ያላመኑት እንዲመጡ እንዲጠመቁ፣ ያላመኑት እንዲጠመቁ፣ ያመኑት እንዲጸኑ ብርሃናችሁ በዓለም ሁሉ ይብራ ማለት የዋህነታችሁ፣ ቅንነታችሁ፣ ትጋታችሁ፣ በጎ ስራችሁ በዓለም ሁሉ ይብራ ይላል። በጎ ለማሰብ ያበቃችሁ። በጎ ለማሰብ ያበቃችሁ። እንግዲህ የት ላይ የነበር ነው? የሐዋርያት ሥራ ምዕራፍ 23 ቁጥር 11 እና 12 ላይ ነው። ጳውሎስን አሰሩትና ከታሰረ በኋላ የመቶ አለቃ ወደ ሻለቃው ሊወስደው ፈለገ። በዕለቱ የተደረገው ጉዳይ ወደ ሻለቃው የሚሄድበት ቀን ነበር የጳውሎስ። በመቶ አለቃው እጅ ነው ያለ። ከመቶ አለቃ ወደ ሻለቃው ሊወስዱ ሲሉ አይሁድ ከ40 በላይ ሆነው አንድ ምክር መከሩ። ዛሬ አሉ፣ ጳውሎስን ካልገደልነው አንበላም አንጠጣም፣ የተረገምነ ነን ብለው ራሳቸውን ረገሙ። ገብቷችኋል? ከመቶ አለቃው አንስቶ ወደ ሻለቃው ሲሄድ ከመንገድ ላይ ቦጭቀን ወስደን እኮ አሳባቸው ተመልከቱ። ከመንገድ ላይ ነጥቀን እንገለዋለን። ከሻለቃው ሳይደርስ እንቀማና እንገለዋለን። ከዚያ ሄዶ ፍርድ እስኪያገኝ ድረስ አንጠብቅም። የሻለቃው ቢለቀው እንዴት መለቀቅ? እኔንም የታሰርኩት እንዲህ ነበረ። እንደ ሕግ ልቀጣ እንዳይመስላችሁ። ወንቅሸት እንደ ሕግ ሊፈረድበት እንዳይመስላችሁ። እንኳን የሚፈረድበት የዓለም መንግስታት ይሸልሙታል ወንቅሸትን። ይህን ታሪካዊ ገዳም ምንከሰስ ምንወቀስበት ምክንያት አልነበረም። የጾም አዋጅ የታወጀብን፣ አንበላም አንጠጣም ያን በረኸኛ መነኩሴ ካልገደልን ነበር የተባለው። መጾም ባያውቁም ሃይማኖት ባይኖራቸውም እኔን ለመግደል ግን ጾም አውጀዋልና። ለጥልና ለክርክር ትጾማላችሁ። ትውልድ ሰው ለማጥፋት አይደለም ደግነታችሁ፣ ሰው ለማጥፋት አይደለም ጾማችሁ። ቅድመ እግዚአብሔር የሚደርስ ነው ጾም ሊኖረን የሚገባው። ርዕሳችን ይህ ነው። እንደምን ቆያችኋል? ይህንን ሲነጋገሩ የጳውሎስ የእህት ልጅ ያደምጣቸው ነበር። ከነዛው ከተማካሪዎች ጋር ሆኖ፣ ከሚያወግዙት ጋር ሆኖ አዎ ጠጋ ብሎ አውቆ ያደምጣል። የእህቱ ልጅ፣ የጳውሎስ የእህት ልጅ። ያን ጊዜ እየበረረ ሄደና ለመቶ አለቃው ነገረው። መቶ አለቃ፣ ዛሬ ከ40 የሚበዙ ሰዎች አንተ ወደ ሻለቃው ስትወስደው ከመንገድ ላይ ነጥቀው ጳውሎስን ለመግደል ተማክረዋል። ይህን ነገር አስብበታል። ይህን ሲሰማ ወደ ሻለቃው መልእክት ላከ። አይሁድ ይህን እንዲህ አይነት ነገር ተማክረዋልና ከእኔም ወደ አንተ መምጣት የለበትም፣ ይህን ነገር እናስብበታል። ያ የሞት ደብዳቤ ተቀደደ ለቅዱስ ጳውሎስ በዕለቱ። እስካሁን የለንም ነበር ውድ ክርስቲያኖች። እንዲህ የሞት ደብዳቤያችን እየቀደደ ጌታ ነው እንጂ ከተወለድኩ አንስቶ እስካሁን ብዙ የሞት ደብዳቤዎች ተቀደውልኛል። ባህራን አንድ ጊዜ ስለተቀደደለት ሁልጊዜ ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ እንደ ልደትና እንደ ትንሣኤ በጎች ተቆጠርን ይላል መዝሙረኛው ዳዊት በመዝሙር 43 ቁጥር 22 ላይ። እንደሚታረዱ በጎች ተቆጠርን፣ ስለ አንተ ሁልጊዜ እንታረዳለን ማለት ትላንት ሲመክሩብኝ ነበር፣ ዛሬም እየመከሩብኝ ነው፣ ነገም ደግሞ ሌላ ገዳይ ይቀጥራሉ አለ፣ ይቀጥላል። በቃ ሁልጊዜ እንገደላለን። ሮሜ ምዕራፍ 8 ቁጥር 36 ቅዱስ ጳውሎስም ተናግሮታል። ስለ አንተ ሁልጊዜ እንገደላለን፣ ሁልጊዜ ይመከርብናል፣ ሁልጊዜ እንፈለጋለን፣ ሁልጊዜ ከየት ባገኛቸው ናቸው እንባላለን። ይሄ ነው ሁልጊዜ እንገደላለን የሚያሰኘው። ሰው ሁልጊዜ የሚገደል ሆኖ ሳይሆን የሚመከረውን ምክር ነው። ቅዱስ ጳውሎስን ከመንገድ በውጭ ቀን ወስደን ያን ጀግና፣ ያ መንፈሳዊ ጀግና፣ ድሮም ቤተ ክርስቲያን ለማፍረስ ክርስቲያኖችን ለማሳደድ ጀግና ነበረ። ኋላም ደግሞ ሲመለስ ሲገባው ምስጢሩ ንስሐ ሲገባ ደግሞ ቤተ ክርስቲያን ለመስራት፣ ክርስቲያኖችን ለማበርታት፣ ክርስቲያኖችን ለመሰብሰብ፣ ክርስትናን ለማስፋፋት በባህርና በየብስ ጀግና ነው ቅዱስ ጳውሎስ። ሀብተ ፈውስ ሀብተ ስብከት የተሰጠው አንደበተ ርቱዕ ተወዳጅነት ያለው ሐዋርያ ግን ያን ጀግና ቦጭቀን እንጣልና እንግደለዋል። ያው በእህቱ ልጅ ምክንያት የሞት ደብዳቤ ተቀዶ ያቺ ቀን አልፋለች። ዋናው ትምህርቱን ያመጣሁት ምንድን ነው? እሱን ካልገደልነ እንዳንበላ እንዳንጠጣ የተረገምን ነን። ዛሬ አንበላም አንጠጣም እና ለጥልና ለክርክር ትጾማላችሁ። ጾማችሁ የጥል የክርክር ነው፣ ከእግዚአብሔር ደጅ አይደርስም። ደግሞም ይሄ ሆኖ አለ ነቢዩ ኢሳይያስ፣ ጾምነ ጸለይነ ወደ እግዚአብሔር ገሰገስነ፣ ለምን ፊትህን አዞረልን የሚሉኛል። የገባችሁ ልባችሁ ሳይጸራ ሳይጸዳ 3 ቀን ትመላለስና 3 ቀን ትመላለስ፣ ኧረ አልሰማኝም። ለመሆኑ ጆሮን የፈጠረ ጌታ አይሰማም? ይሄን ጆሮ ማን የፈጠረው? እና አይሰማም እሱ ትይዋለሽ፣ አይሰማም ትለዋለህ። የእግዚአብሔር እጅ ከማዳን አላጠረችም ይልልሃልና ጆሮም ከመስማት ዝም አላለም። ነገር ግን ኃጢአታችሁ ከመሃል ላይ ተጋርዶ እናንተንና እግዚአብሔርን አራራቃችሁ። እንዳትሰሙ ያደረጋችሁ ኃጢአታችሁ ነው እንጂ ለቅዱሳንማ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃን ይላል እኮ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮም ወደ ስለታቸው ነው። እግዚአብሔር ከምድር ገጽ ያጠፋቸው ዘንድ የእግዚአብሔር ፊት ወደ ኃጥአን ነው፣ ወደ ጠላቶቻችን ፊቱ ዓይኑ ወደ እኛ ለማየት እኛን በሰንሰለታማው በተራራ በወንቅሸት ገብርኤል ወላጅ እንደሌላቸው ልጆች ተጨፋፍቀን እንደ ሮማን ፍሬ እንዴት እናሳዝነው። ማታ ስንዘምር እግዚአብሔር ሰራዊት መላእክት አብረው ነው በክንፋቸው የሚያጨበጭቡ። አንድ ጊዜ አይናችሁ ቦግ ቢልና ብታዩቸው ኖሮ እንዴት ደስ ይላችሁ ነበር። መላእክት አብረው ሲያሸበሽቡ፣ ምድሩ ሲናወጥ፣ ዛፎች ሁሉ ያጨበጭቡ ነበር። ተራራው ሁሉ ያጥለቀልቀው ነበር በእልልታ። እንዴት ዛፍ ደግሞ ያጨበጭባል እንዳትለኝ ነገር የለስለልሽ። ኢሳይያስ ምዕራፍ 49 ቁጥር 13 ላይ እግዚአብሔር አለ ልክ እንደ ዛሬው በአድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሕዝቡን እንደጎበኘበት ለሕዝቡ እንደራራበት የበረሃ መናኛ አውጥቶ በሰይጣን ማሰሪያ የታሰሩት እንዲፈቱ ዓይነ ስውሮች ትናንትና 20 ዓመት ጆሮ የደነቆረው እንዲሰማ እንዳደረገው ሁሉ እና ኢሳይያስ እንዴት ነው ያለ? እግዚአብሔር ሕዝቡን ራርቶለታል አለ። ከሰይጣን ማሰሪያ ሊፈታው ወዷል። እግዚአብሔር ሕዝቡን በምሕረቱ ተመልክቶታል። እግዚአብሔር ሕዝቡን በቸርነቱ ስላሰበው አለ፣ ሰማያት ሆይ ዘምሩ፣ ምድር ደስ ይበልሽ፣ ተራራዎች እልል በሉ። ትናንት የእናንተ እልልታ ብቻ ነው ያደመቀው እንዲህ? ተራራዎች እልል ብለዋል። ወደድክም ጠላህም በቃ። አንተማ አሁን ስነግርህ ቆይቶ አንተማ እባካችሁ እላለሁ። እኔ እኮ የኢያሪኮን ሕንፃ የደረመሰው ምንድን ነው? ጩኸታቸው ነው። ግዴታ ምሕረት ፈላጊ አይደላችሁም እንዴ? መጮህ አለብን። ጩኸታችን ወደ ጌታ እንዲደርስ መጮህ ግዴታችን ነው። መትጋት ግዴታችን ነው። የኢያሪኮን ግንብ ያፈረሰው በታንክ በመትረየስ በመሳሪያ አይደለም፣ በቦምብ አይደለም፣ በፈንጂ አይደለም። እስራኤላውያን ሰባት ጊዜ ዞሩትና ኢያሪኮን አንድ ጊዜ ወደ ጌታ ሲጮሁ ሕንፃው ተደርምሶ ፈርሷልና። መጽሐፈ ኢያሱ ምዕራፍ 6 ቁጥር 20 ላይ ያለበት ተረዳው። ሕንፃው የፈረሰ በጩኸታቸው ነው። አንዴ ደግሞ ሰለሞን ዳዊት አረጀና በፈንታው ሰለሞን በነገሰ ጊዜ የእስራኤል ሕዝብ ጥሩ ንጉሥ አገኘን ብለው ደስ ብሏቸው ከሚጮሁት ጩኸት የተነሳ አለ ምድር ሁሉ ተናወጠች። በእልልታቸው በጩኸታቸው። ሰው ከልቡ ሲያስብማ ምድር እስኪናወጥ እልል ይሉ ነበር። በአንደኛ ነገሥት ምዕራፍ 1 ቁጥር 40 ላይ ሰለሞን በነገሰ ጊዜ የእስራኤል ሕዝብ ሌዋውያን፣ ካህናት፣ ምዕመናን፣ መሳፍንቱና መኳንንቱ፣ ወንዱና ሴቱ ሁሉም ድብልቅልቅ ያለ እልልታ ሲያደርግ ምድር ራሱ አረገደች፣ ተንቀጠቀጠች። ስለዚህ ነው ወንቅሸት ላይ እንደ ድሃ ሰርግ እልልልልል አትበሉ እምላችሁ። እሺ፣ መሰማት ነው የምትፈልጉ? መዳን ነው የምትፈልጉ? መፈወስ ነው የምትፈልጉ? መጽደቅ ነው የምትፈልጉ? ተራራው ይናወጥ በእልልታ በዝማሬ። የእልልታና የመድኃኒት ድምፅ አለ ነቢዩ ዳዊት በመዝሙር 117 ቁጥር 15 ላይ የእልልታና የመድኃኒት ድምፅ አለ በጻድቃን ድንኳን በወንቅእሸት ገብርኤል ነው። የጻድቃን ድንኳን የት ነው? ወንቅእሸት ነው። የእናንተ የቅዱሳኖች ድንኳን፣ የእናንተ በዓለም ተመርጣችሁ ተመርጣችሁ ከተጠሩት ይልቅ ወለተ ገብርኤል፣ ወለተ ማርያም፣ ገብረ ኢየሱስ እየተባላችሁ ከተጠሩት ዝናውን ከሰሙት ይልቅ ለመምጣት ካሰቡት ይልቅ 7 8 ዓመት 3 4 ዓመት የተመኙ አሉ። አልሆነም፣ አልተፈቀደላቸው። ወይ ስራ ባልደረባ ይጠማቸዋል አለቃቸው፣ ወይ የትዳር ጓደኛ ይጠማቸዋል፣ ወይም ልጆችን እንዴት አድርጌ ትላለች። እየፈለጉ ወንቅእሸት በዓይናቸው እየሄደ መምጣት አልቻሉም። የውጭ ሀገሮች ወረቀት በማጣት። እናንተ ግን ነገር ሁሉ ተከናውኖላችሁ እግዚአብሔር ፈቅዶላችሁ ወደ ተቀደሰው ተራራ እንዲህ ነው። እንደምን ቆያችሁ? ትምህርቱም እኮ የሚወጣልን የተሰራበት ቦታ ስለሆነ ነው። አሁን ስራ ባይኖረኝ የተሰራበት ቦታ ባይኖር እንዲህ ምኑን ተምን ታገጣጠሙታላችሁ? እና ለ24 ሰዓት እንደ ዝናብ የሚዘንበው ምንድን ነው? የተሰራበት ቦታ ነው። በስራችን አናፍርም። ያልሰራ ይጭነቀው። ለጥልና ለክርክር ትጾማላችሁ። እንግዲህ ትምህርታችን በዚህ እናጠቃል። ከሰዓት በኋላ በሰላም በሌላ ርዕስ እስክንገናኝ ድረስ ጾሙን በተመለከተ ፍልሰታን የጾምነው ይሄን ይመስላል። እንደ ዛሬ ሁሉ የዛሬ ዓመት እኔም እናንተም ደርሳችሁ ሀገራችን ሰላም ሆና በስደት ያሉትም ከስደት ተመልሰው እኛም በጤና በሰላም በፍቅር ቆይተን ያሰብነው የልማትና የእድገት እናንተ የትዳራችሁ እኛ የምናት ስራችን ተከናውኖልን በቸር በዚህ ቀን ተገኝተን ነሐሴ 1 ብለን አብረን ደግሞ ጾመን ለማበርከት ያበቃል። ለጥልና ለክርክር ትጾማላችሁ። ኢሳይያስ ምዕራፍ 58 ቁጥር 4 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።